በጋሻው ደሳለኝ በወላይታ ከተማ ተከሰተ። በማግስቱ በወላይታ ከተማ ኦርቶዶክሳውያን እንዲሳቀቁ ተደረገ። ፕሮቴስታንት እምነትን እያጋፈረ ኦርቶዶክሳውያንን እያሳቀቀ ነው የምንለው መንግስት ያለ ምክንያት አለመሆኑን ማሳያ ይመስለኛል። ይከሰሳል ተብሎ ተጠብቆ ከቅድስት ቤተክርስቲያናችን የምታዩት የክስ ወረቀት ወጥቶ የነበረ ቢሆንም አዳነች አቤቤ እንደ ኪስ ቦርሷ እንደሚያዝ እንደሚንጠለጠል ቦርሷ እንዳልክም በየኮንዶሚኒየሞቹ እንደ ጦስ ዶሮ ይዛው ስትዞር ተመልክተናል። ሰላም ሰላም፣ ጤና ይስጥልኝ። በያላችሁበት የዓለም ጫፍ ሰላመ ክርስቶስ ይብዛላችሁ። ቴዶ ዘሩፋኤል ነኝ በቴዶ ቲዩብ። እንደተለመደው በአዲስ መረጃ ብቅ ብያለሁ። ሁላችሁም subscribe ማድረጋችሁን አትርሱ። Like፣ share እንዲሁም ደግሞ notification all እያደረጋችሁ በየጊዜው በቴዶ ቲዩብ የሚተላለፉ መረጃዎችን እንድትከታተሉ እጋብዛለሁ። ቴዶ ቲዩብ ሞቅ ሞቅ ደመቅ እያለ ነው። የእናንተን የየዕለት ተዕለት እገዛ አሁንም ይጠይቃል። ቴዶ ቲዩብ ተጀመረ። ዛሬ ምን ርዕሰ ጉዳይ ይዘን መጥተናል። ካፍታ ቆይታ በኋላ እንመለሳለን።
ጮህን ጮህን እንዳልጮህን ተቆጠርን። ጮህን ጮህን እንዳልጮህን ተቆጠርን።
ተመልሰናል። በቴዶ ቲዩብ ዛሬ ልንቃኘው የወደድነው በጋሻው ደሳለኝ በወላይታ ከተማ ተከሰተ። በማግስቱ በወላይታ ከተማ ኦርቶዶክሳውያን እንዲሳቀቁ ተደረገ። እንግዲህ የፕሮቴስታንት እምነትን እያጋፈረ ኦርቶዶክሳውያንን እያሳቀቀ ነው የምንለው መንግስት ያለ ምክንያት አለመሆኑን ማሳያ ይመስለኛል። ለዛ ነው በቴዶ ቲዩብ ልዩ ዳሰሳ ይህንን ይዤላችሁ የቀረብኩት። በጋሻው ደሳለኝ በወላይታ ቦዲቲ ከተማ ላይ በሚኖረው ፕሮግራም ዙሪያ ቀድሞ ቤተ ክርስቲያን ስጋቷን የገለጸችበትና በደብዳቤ ያስረዳችበት መንገድ ነበር። በአካባቢው ሁከትና ረብሻ ብጥብጥ እንዲነሳ ምክንያት ይሆናል። ምክንያቱም ብዙ ጊዜ በጋሻው ደሳለኝ በቤተ እምነቱ የሚጠበቅበትን መልእክት ከማስተላለፍ ይልቅ ጸብ ቀስቃሽ የሆኑ ድርጊቶችን በመፈጸም ነው እያወቅነውና እያየነው እየመጣን ያለ ነው። በቅርብ ጊዜ በሐዋሳ ከተማ ላይ የነበረው ፕሮግራም ላይ ማስተዋል ይቻላል። የቅድስት ቤተ ክርስቲያንን ነዋያተ ቅድሳት አልባሳትን በመጠቀም ማን ነው የሚያስወልቀኝ የሚል እብሪተኝነት የተጫናቸውን ንግግሮች በቁጣ ሲናገር ተመልክተነዋል። ስለዚህ ይህ ያሳሰባት ቅድስት ቤተ ክርስቲያናችን እንዲህ አይነት ነገሮች በፍጹም አሳሳቢ ናቸውና በዚህ በሀገረ ስብከት በወላይታ ማለት ነው እንዳይከሰት በሚል ስጋቷን በደብዳቤ ያሳወቀች የነበረ ቢሆንም ነገር ግን በማናለብኝነት የሚጓዘው ይህ ቡድን እንግዲህ አጋፋሪውና አጋዡ ወይም ደግሞ ቤተክርስቲያንን የማሳቀቅ አድራጎቱን በጣም በጽኑ በተለያየ አይነት ስትራቴጂ የገፋበት መንግስት ግን አጅቦና አሳጅቦ በወላይታ እንግዲህ እንዲገኝ አድርጎታል። በጋሻውን በመድረክም ላይ ሆኖ እንግዲህ በጣም የሚያሳዝንና ከዚህ ቀደም የተለመደውን የእብሪት ንግግሩን ተናግሮታል። እስቲ እሱን እንከታተልና እንመለስ።
እንኳን አሁን ጌታዬን አግኝቸው፣ እንኳን አሁን የጸጋ ቅባት ነክቶኝ፣ እንኳን አሁን ደብዳቤያቸው ድሮም አላቆመኝም፣ ድሮም አልመለሰኝም።
የሆነው እንግዲህ በቅድሚያ ቤተ ክርስቲያናችን ቀድማ አላስቆመችኝም ላልከው ቅድስት ቤተ ክርስቲያናችን በትውፊት እንደዚህ አይነት ነገሮችን ወይም ደግሞ በምንፍቅናና ቤተ ክርስቲያንን በሚያንገዳግድ አካሄድ የሚጓዙ ሰዎችን ስታገኝ መንጥራና ለይታ የኔ አይደላችሁም ትላለች። ስለዚህ በዛ መንገድ ከማስቆምም በላይ በሆነ ሁኔታ አንተ ተወግደሃል ነው። በእንደዚህ አይነት ሁኔታ ግን ጸብና ክርክር እንዲበዛ ወይም ደግሞ ግጭቶች ያላስፈላጊ ሀተካራዎች እንዲነሱ የሚያደርጉ ንግግሮችን ግን በመድረክ ላይ እንዲህ በጣም በግልጽ እንግዲህ ሲናገር እየተመለከት ነው እንገኛለን። እንዲህ ያሉ ነገሮች በነገራችሁ ላይ እነሱ ጋር በትዕቢት ሲነገሩ ሚዛናቸው በጣም የቀለለ ነው። እኛ ጋር ግን ሲሆን በጣም በልዩ ትኩረት ነው የሚታየው። ተሳቃችሁ ተብጠልጥላችሁ ነው እንድትጓዙ የሚደረገው። በተደጋጋሚ በፖስቶቻቸውም ይሁን በማህበራዊ ሚዲያ እንቅስቃሴ ወይም ደግሞ በመድረኮቻቸው እንዲህ ያለው ነገር እየተለመደ ነው እየመጣ ያለው። ከዚህ ቀደም እናስታውሳለን። ማህበሩ ለሁለት ሲከፈል አየን፣ ሲሰነጠቅ አየን፣ ተባሉ፣ ተተላተሉ። በጣም ብዙ ደስ የማይሉ ጸብ አጫሪ ንግግሮች ሲተላለፉ እንመለከታለን። ነገር ግን ጫን ብሎ እነሱን የሚይዝ ሁከትና ብጥብጥ ልታነሳሱ ነው የሚል አካል የለም። እኛ ኦርቶዶክሳውያን ግን አትንኩን ባልን እንኳ ጸብ አጫሪዎች ተብለን እንታሰራለን። የተለያዩ እንግልቶች ይደርሱብናል። እንግዲህ እንደዚህ ያሉ ነገሮች በጣም ከመለመዳቸው የተነሳ ቤተክርስቲያናችንም በነገሮች አቅም እያጣች ያለ ይመስላል። ለምሳሌ እንዳልክ ባሳለፍነው ጊዜ እንግዲህ ኦርቶዶክሳውያንን በጽሁፍ የሚነካና ጸብ የሚያጭር ንግግርን ወይም ጽሁፍን አስፍሮ ነበረ። ነገር ግን በዚህ መነሻነት ይከሰሳል ተብሎ ተጠብቆ ከቅድስት ቤተክርስቲያናችን የምታዩት የክስ ወረቀት ወጥቶ የነበረ ቢሆንም ነገር ግን አቃቢ ሕግ ጋር ይደርስና ልክ እንደ ዮናታን አክሊሉ ነጥሮ ይመለሳል። ዮናታን አክሊሉ ታስታውሱ ከነበረ አቡነ አብርሃምና አቡነ ጴጥሮስ እንዲሁም መረታ እስካልታሰሩ ድረስ ዮናታን አክሊሉ አይታሰርም ተብሎ በማስፈራሪያ ቤተክርስቲያናችን ወደኋላ እንድታፈገፍግ ተደርጎ ነበር። ስለዚህ በእንደዚህ ያለው ሁኔታ ክስ ቀርቦ የነበረ ቢሆንም ነገር ግን የዋዜማ ዋዜማ ላይ፣ ማነው የማግስት ማግስት ላይ አዳነች አቤቤ እንደ ኪስ ቦርሷ እንደሚያዝ እንደሚንጠለጠል ቦርሷ እንዳልክም በየኮንዶሚኒየሞቹ እንደ ጦስ ዶሮ ይዛው ስትዞር ተመልክተናል። ስለዚህ እንደዚህ አይነት ሰዎች በመንግስት በኩል ቅቡል ናቸው። እንዲሁም ደግሞ ቤተክርስቲያናችን ስትጠይቅም እንድትሸማቀቅ ይደረጋል። ወላይታም ላይ ይሄው ነው የተደገመው። ይህንን ስጋቷን የገለጸችው ቤተክርስቲያን ወደ ጎን ጥያቄዋን ትቶ እንደውም ተሳስተሻል ማለትና አክብሮ እኮ ምላሽ መስጠት አባት ነው ወይም ኃላፊነቱን እኔ ወስዳለሁ፣ እንዲህ እንዳይፈጠር እንዲህ እንሰራለን ብሎ መመለስ አንድ ነገር ነው። ነገር ግን ለቤተ ክርስቲያን ያላቸው ንቀት ምንም አይነት መልስ ሳይሰጡ ሰውየው እንግዲህ በእንዲህ አይነት ድንፋታ መድረክ ላይ እንዲቆም ተደርጓል። ከዛስ የኋላ ኋላ በሌላኛዋ ወረዳ ሆምቡ ላይ ኦርቶዶክሳውያን በግፍ ታሰሩ፣ ከቤት ንብረታቸው ተፈናቅለው ቤተ ክርስቲያን ግቢ ውስጥ እንዲጠለሉ ያደረገው እውነት ተፈጠረ። እንመልከት እሱ።
ወንድሞቼ እህቶቼ ታስሮ ነው ያሉ ብያቸው ይህን ውሃ ለእያንዳንዳቸው በቁጥር 60 አንዳንድ ሊትር ነው የላኩልን። ስለዚህ ወንድማችን ተክለን በእግዚአብሔር ስም ሁላችሁም እግዚአብሔር ለሱ ጤናና እድሜ እንዲሰጠው ተመኙ። ከቦዲቲ ነው ለእናንተ ስፖንሰር የተደረገው።
Ane anjjekketi Bodditteppe hagaa inttiyo haattay yeddidaagaa anjjite nu ishaa Takla anjjite.
ተመልከቱ እንግዲህ ኦርቶዶክሳውያን እንዲህ ነው እንዲሳቀቁ የሚደረገው። ከአሁን በኋላ ምንም አይነት ጥያቄ እንዳታነሱ በሚመስል መልኩ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን ባለማህተቦችን እድሜ፣ ጾታ፣ ሁኔታ ሳይለዩ በእንደዚህ አይነት ሁኔታ አሳቋቸዋል። የታሰሩት ሰዎች እርግጥ ተፈተዋል። ነገር ግን አሁንም ቢሆን ስጋት ያለባቸው ኦርቶዶክሳውያን ግን መጠለያቸውን ይህን ቀረጻ እስካካሄድንበት ድረስ ሰዓት ድረስ በቤተ ክርስቲያን ውስጥ አድርገዋል ማለት ነው። ቤተ ክርስቲያናችንን በእንደዚህ አይነት መልኩ ማሳቀቁን እንግዲህ መንግስትም ቀጥሎበታል። ያኛው ቤተ እምነትም ይህንኑ በመጠቀም እንግዲህ አባሪ ተባባሪ መሆኑን እንደዛው ገፍቶበታል ማለት ነው። ቤተ ክርስቲያናችንን አትንኩ ብለን ስንጠይቅ በምክንያት ነው። በመረጃ አስደግፈን ስንናገርም እንዲህ ነው። ሁኔታዎች እንዲህ በግልጽ የሚነበቡ ናቸው። መላው ባለማህተቦች እንዲህ ያሉ መረጃዎችንና ሁኔታዎችን ለምንድን ነው የምትዳስሱት? ለምን አተዋቸውም? ለምን ለፈጣሪ አትሰጡም ብላችሁ ብትሉ እርግጥ ነው ለፈጣሪ ነው የምንሰጠው። ነገር ግን በጋራ አውቀ ነው ለፈጣሪ እንስጠው ለማለት ነው። በቤተ ክርስቲያናችን ላይ የሚደርሰው እንግልትና ማሳቀቅ ሊቆም ይገባዋል። ኢትዮጵያ ቤተ ክርስቲያንን እስካላከበረች ድረስ ኢትዮጵያን ሀገራችን ብለን መቀበል የምንቸገርበት ሁኔታ ላይ እንደርሳለን። የኢትዮጵያ ቤተ ክርስቲያን ሁልጊዜም ስለ ሀገር፣ ሁልጊዜም ስለ ሕዝቦች የምትጸልይ ታማኝ ቤት ናትና አሁንም አትንኳት። ቴዶ ቲዩብ በሌላ መረጃ እንመለሳለን። Subscribe ስላደረጋችሁን ስለምትከታተሉን እጅግ እናመሰግናለን። መልካም ጊዜ።